ምን አይነት ክፉ ጠማማ አግድም አደግ የሆነ ትውልድ ነው ይህ!
ባለበት እግዚአብሔር እንዴት ይባርክ። አባቶች እናቶች የማይከበሩበት ሀገር ሆና የመከነ ትውልድ ይዘን እንዴት ነው?
የምን ጊዜም የቤተ ክርስቲያናችን ቀንደኛ ጠላት የሆነው ዮናታን አክሊሉ ዛሬም በአደባባይ በጠራራ ፀሐይ ቤተ ክርስቲያናችንን ዘርፏል።
የእኛ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ኢየሱስ ክርስቶስን ምን ያህል እንደምትሰብክ ገባቸው። እስቲ ስሙት።
ክርስቶስን በማዳመጤ፣ መጽሐፍ ቅዱስን በማንበቤ፣ ቤተ ክርስቲያኔን ሳልቀይር ሄጄ ደግሞ የትም ቦታ መልካም ወጣት በሚል ሳልሸወድ
የብዙዎችን ልብ የነካው እጅግ በጣም የምንወደው የጀግናችን የአትሌት ኃይሌ ገብረስላሴ interview ም አለ።
ኪዳነ ምሕረትን ካነሳብኝ ኪዳነ ምሕረት ሁሉን ሰጥታኛለች። ሚስቴን፣ ልጆቼ።
እነዚህን ወቅታዊ ቪዲዮዎች እና ሌሎችም እጅግ በጣም እጅግ በጣም ድንቅ አስተማሪ ጠቃሚ የሆኑ ቪዲዮዎች አሉ። በተለይ ለሱባኤያችን የሚሆኑ ቪዲዮዎች የምትወዷቸው ቪዲዮዎች ተሰብስበዋል።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ።
ማን ያለው እኮ? ማን ያለው?
ትናንት ብፁዕ አባታችን አቡነ ናትናኤል ባስተላለፉት መልእክት ላይ ቅዳሴ የሚቀደሰው በግዕዝ ነው እንጂ በአፋን ኦሮሞ አይደለም ብሎ በተናገሩት ነገር ላይ አንዳንድ የኦሮሚያ ክልል ተወላጆች
እነዚህን ሁሉ በዛሬው ቪዲዮአችን እንመለከታለን። ውድ ቤተሰቦች፣ የዘመኑ ወጣቶች ብር አፋቸው ውስጥ እየከተቱ ሲያላግጡ ሲያሾፉ ተስተውለዋልና
በአፋቸው እየተጫወቱባቸው ገንዘብ በአፎት ያዙ እያሉ
እነሱ ላይ ሀሳብ አስተያየታችን እናስቀምጣለን። እናንተም ቪዲዮን አይታችሁ የሚሰማችሁን ስሜት ታስቀምጣላችሁ። እስከ ፍጻሜ ድረስ ተከታተሉ። ለዚህ ቻናል አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ሁለተኛው ቻናል ነው። በዋናው ቻናል ከዩቲዩብ ጋር የተፈጠረው ነገር ሁላችሁም ታውቃላችሁ። ያው እኛም መማማራችንን አንተውም በሚል ሁለተኛ ቻናል ከፍተን እየተማማርን ነው እና ይህ second channel ነው። Subscribe ማድረጋችሁ እንዳይረሳ። ቪዲዮን ስትጀምሩት ሁላችሁም like አድርጉት፣ ብዙ ሰዎች ጋር እንዲደርስ ማለት ነው። ቀጥታ ወደ ዛሬው ቪዲዮ እንግባ።
ለውዳሴሽ ልትጋ ስምሽ ግርማ አለው። ለውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ ነህን እመቤቴ ስልሽ ውላለሁ። ለውዳሴሽ ልትጋ ስምሽ ግርማ አለው።
ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ ሰረቀ ለነ እምኔኪ ፀሐየ ጽድቅ ወአቅረበነ ታሕተ ክነፊሁ እስመ ውእቱ ፈጠረነ። ሰአሊ ለነ ቅድስት። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ የተባረክሽ ነሽ። ወቡሩክ ፍሬ ከርስኪ፣ የማኅፀንሽም ፍሬ የተባረከ ነው የሚለውን የአርብ ውዳሴ ማርያም የመጀመሪያውን ክፍል ነበር በዜማ ያሰማኋችሁ። ክቡራን ቤተሰቦቼ፣ ይህ ጊዜ ጾመ ፍልሰታ የእመቤታችን ቅዳሴዋ ውዳሴዋ የሚነገርበት፣ በሰፊው የሚዘመርበት፣ ዜማውም ትርጓሜውም እጅግ በጣም በስፋት የሚነገርበት ጊዜ ነውና ለዛ ነው ከውዳሴ ማርያም አንዱን ክፍል ያልኩላችሁ። የእመቤታችን ረድኤት በረከት ያሳድርብን። ክቡራን ቤተሰቦቼ፣ ቀጥታ ወደ ዛሬው ቪዲዮ እንግባ።
ጾም እየጾማችሁ ነው? ልመርቃችሁ።
እሺ።
በመብርሃን አሜን በሉ።
እንላለን። እሺ።
የበረከት ጾም ይሁንላችሁ።
አሜን።
ሰላም ይስጠን።
አሜን።
ፍቅር ይስጠን።
አሜን።
ያሰባችሁት ይሳካ።
አሜን። አሜን አትሉም?
ለንስሐ ያብቃችሁ።
አሜን።
እመብርሃን እቅፍ ድግፍ ታድርጋችሁ።
አሜን።
ያሰባችሁ ነገር ሁሉ ነገር ይሳካ።
አሜን።
ሀገራችንን ይጠብቅልን።
አሜን።
ሰላም ይስጠን፣ ፍቅር ይስጠን።
አሜን።
ለሁሉም እንግዲህ copy link share አድርጉ።
እግዚአብሔር ይባርክ። እግዚአብሔር በጥበብ በእውቀት በጸጋ ያሳድግ። ሁላችሁም አሜን እንደምትሉ እርግጠኛ ነኝ። በእውነት ይደረግልን፣ ይሁን ይደረግልን። ሁላችሁም comment ላይ አሜን እያላችሁ ጻፉ። እግዚአብሔር አምላክ ሱባኤያችንን በእውነት በሰላም ያስፈጽመን።
ማን ያለው እኮ? ማን ያለው? ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ እርሱ ብርቱ የሚሆን ታላቅ ስራ ለእኔ አድርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቶችንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረው። እንኳን ለጾመ ፍልሰታ በሰላም አደረሳችሁ።
እንኳን አብሮ አደረሰን እህታችን፣ እግዚአብሔር አምላክ ይስጥልን። ቲክቶክ ላይ አሉ ከምንላቸው ጥቂት ቁም ነገረኞች አንዷ ናት፣ የልጅ ማኛ። እግዚአብሔር ይስጥልን። ሁላችንን በሃይማኖታችን ያጽናን፣ ሱባኤያችን ጾማችንን ይቀበልን። እንቀጥል ቤተሰቦች።
ትናንት ብፁዕ አባታችን አቡነ ናትናኤል ባስተላለፉት መልእክት ላይ ቅዳሴ የሚቀደሰው በግዕዝ ነው እንጂ በአፋን ኦሮሞ አይደለም ብሎ በተናገሩት ነገር ላይ አንዳንድ የኦሮሚያ ክልል ተወላጆች ማለት ነው live ገብታችሁ ብፁዕ አባታችንን ስትሳደቡ፣ እንደገና ደግሞ ቅዳሴውን እኛ ማድረግ እንችላለን፣ ቀኖና ነው ይሻራል ምናምን ስትሉ ነበር። ማን ናችሁ እናንተ? ማን ነው የሚያስተዳድራችሁ እናንተ? ምንድን ናችሁ? ንስሐ ገብተሽ ማታውቂ ሁላ እዚህ መጥተሽ ትንጫጫለሽ እንዴ? በኦሮምኛ ራሱ ተቀድሶ እኮ አስቀድሰሽ እኮ አታውቅም። ምድር አስመሳይ ማለት ነው። ሲጀመር የተባለው ምንድን ነው? ቅዳሴ የሚቀደሰው የቤተ ክርስቲያን ቋንቋ በሆነ በግዕዝ ነው። ወንጌል ግን የሚነበበው በአፋን ኦሮሞ ነው። በግዕዝ ይቀደሳል፣ በአማርኛ ወንጌል ይነበባል። እንደዚህ ነው የተባለው እንጂ የትም ሀገር የትም ቦታ በአፋን ኦሮሞ በተለያየ ቋንቋ ተቀድሶ አያውቅም ማለት ነው። በግዕዝ ነው ቅዳሴ። የቤተ ክርስቲያን ቋንቋ ግዕዝ ነው። ይሄ እኮ የፖለቲካ ፓርቲ እኮ አይደለም። እናንተ በፈለጋችሁት እኮ አይንም ጅሉላ ማለት ነው።
አረ ጌታ ሆይ፣ አረ መድኃኔዓለም፣ አረ መድኃኔዓለም፣ እንደውም እነዚህ ዘረኞችን ከዚች ቤተክርስቲያናችን አውጣልኝ። በእውነት እኔ ምንም አልልም። በእውነት እግዚአብሔር አምላክ ዘረኞችን ከቤተክርስቲያን ያውጣልን። እሺ አሁን እንዴት ተደርጎ ነው የሚቀደሰው? በኦሮምኛ ቅዳሴ ካልተቀደሰ ማለት አሁን እንዴት ተደርጎ ነው የሚዜመው? አሁን በአማርኛ ዜማ የለ፣ በትግርኛ ራሱ ዜማ የለም እኮ። የቤተ ክርስቲያን ቋንቋ ግዕዝ ነው። የትም ቦታ የሚቀደሰው በግዕዝ ነው። ግን ቅዳሴ በኦሮምኛ ካልቀደስም ብለው በእውነት እነዚህ ዘረኞች ቤተክርስቲያናችን ላይ ገብተው መከራችን እያሳዩ ነውና አባታችን ላይ ለማውራት እየመከሩ ነበር። አሁን ወንድማችን እንዳለው መድኃኔዓለም እነዚህን ዘረኞች ከቤተክርስቲያናችን ጠራርጎ ያውጣልን ብቻ ነው የምለው።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋል። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው ወንድም፣ ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራ ሱባኤ አገባም እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል? አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው?
ቢያንስ ስለ ጽድቅ አድርገን እንጾሙ። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾሙ። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው ይላል። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደል ነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎ ይጾማል። ይሄ ስለ ጽድቅ ነው። ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ብለው ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም። ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብለው የሚጾም። እግዚአብሔር ደስ የሚለው ስለምንድን? ስለ ጽድቅ ስንጾም።
መምህራችን ዲያቆን ሄኖክ ኃይሌን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የሰማነውን በልቦናችን ያሳድርብን። ሁል ጊዜ ቃለ ሕይወትን ያሰማልን ምለው ያው ተምሮ ዝም ማለት አይቻልም። ሆቴል ገብቶ ምግብ ተመግቦ ዝም ብሎ እንደመውጣት ነው ይላሉ አባቶች። እናንተም ቃለ ሕይወትን ያሰማልን እያላችሁ መምህራን ካስተማሩ በኋላ comment ላይ ጻፉልን፣ ተሳተፉ። ስለ ጽድቅ ብለን እንድንጾም እግዚአብሔር ይርዳን፣ የሰማነውን በልቦናችን ያሳድርብን። ደስ አይልም ማርያምን? ይህ አዲስ አበባ ልደታ ቤተክርስቲያን ነው። እጅግ በጣም ደስ ያለኝ ቪዲዮ ነው በሆነ social media ላይ በጣም ደስ ይላል። በእውነት ጾማችንን፣ ጸሎታችንን፣ ሱባኤያችንን እግዚአብሔር ይቀበልልን። ሀገራችንንም ቤተክርስቲያናችንንም ሁሉንም ሰላም ያድርግልን። ችግሮች ያሉ ችግሮች ሁሉ እግዚአብሔር ያስተካክልልን።
ሌሊት ተነስተን እንጸልይ። ዘፈናችሁን አቁሙ። ይህንን ድልቂያ ተውት። መክበስበሱን ተውት። መሞገሱን ተውት። ቅዱስ ቅዱስ መባሉን ተውት። የክርስቲያን ሀገር መባሉን ተውት። እንዲህ ያለው ነገር አይረባም። የሚረባን ክርስትና ነው። ፉከራ አይጠቅመንም። ጧፍ አብርተን እልልልልልልልል ኦርቶዶክስ አትጠፋም መስሎሃል። በፉከራ ነው እንዲህ ነገሩ። እንደሱ አይደለም። በመደንፋት አይደለም። በስሜት አይደለም። በተመሰረተ ስር ባለው ክርስትና ነው። ስለዚህ አጋንንትን እምቢ ለማለት የመጀመሪያው ተኛ ተኛ ሲልህ እምቢ ነው። ብላ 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 ሲልህ እምቢ ማለት ነው። ተጣላ ተጣላ ሲልህ እምቢ በለው። አትታረቅ ሲልህ እምቢ በለው። አትቁረብ ሲልህ እምቢ በለው። እግዚአብሔር ቸር ነው ሲልህም እምቢ በለው። ቸርነቱ ይገባኛል ወንድሜ አትንገረኝ፣ ፈራጅ ነው በለው። ቸር እኮ ነው እግዚአብሔር ቸር ነው፣ አይዞህ ቸር ነው እያለ ኃጢአት ያሰራል። ኢትወስክ ኃጢአተ በዲበ ኃጢአት እንዘ ጨካኝ ነው አይምርህም ሲለው እምቢ ብለህ ደግሞ ንስሐ ግባ። ቸር ነው ወንድሜ፣ እሱ ያልማረው ሰው የለም። ጴጥሮስም ክዶት ምሮታል። ከጭቃ የወደቀ ወርቅ እንኳን ታጥቦ ተወልውሎ ዘውድ ይሆናል። በኃጢአት ክደት የተለወሰውን ጴጥሮስን ወልውሎ አጥርቶ ሰንግሎ አሳምሮ የሐዋርያት አለቃ ራስ ያደረገ ክርስቶስ ምንም ጭቃ ቢሆን ወርቅ ያደርገኛል ብለህ እምቢ ብለህ ንስሐ ግባ። እግዚአብሔር ጨካኝ ነው አትቁረብ፣ እንዲሁ ነህ ረክሰህ ልትቆርብ ነው ሲላችሁ ቸር ነው አምላኬ እሱ ራሱ የአንጽቶ ያድርብኛል ይቅር ይለኛል ብላችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። እምቢ ማለት ካልቻልን መዳን አንችልም። ስለዚህ አሁን እግዚአብሔር ሰዎች ከኃጢአት ከዝሙት ከሱስ መውጣት ያቃታችሁ እምቢ ብላችሁ ውጡ። እምቢ ለማለት ሰይጣንን እምቢ ለማለት የእግዚአብሔርን ጸጋና የገሃነምን መከራ አስታውሱ። ሰይጣንን እምቢ በሉት፣ እግዚአብሔርን አቤት እግዚአብሔርን እሺ ብለን ጋኔንን እምቢ ብለን መንግስተ ሰማያት እንገባ። አምላከ ቅዱሳን ይርዳል።
አሜን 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 አሜን። አባታችን ቃለ ሕይወትን ያሰማልን። እግዚአብሔር ይርዳን፣ ኃይል ብርታት፣ ጽናቱ ይሁነን። በዚህ ዘመን ፈተናው እጅግ በጣም ብዙ ነው። በዛም በዚህም ሰይጣን በብዙ ነገር ሊጥለን ይፈልጋል። ከዚች ሃይማኖትም ሊያወጣን ይፈልጋል። ብዙ ፈተናዎች አሉ። እግዚአብሔር በእውነት እሱ ይርዳን ማለት ፈልጋለሁ። በዚህ ዘመን ደግሞ ከቅድስት ቤተክርስቲያናችን ሊያወጡ ከሚፈልጉ የሰይጣን የግብር ልጆች መሃል እስቲ አንደኛውን እንከታተል ቤተሰቦች።
እስቲ ይሄንን ቪዲዮ ተመልከቱ፣ ትመለስበታል። ዛሬ እስከ መጨረሻው አዳምጡኝ። ትናንትና የነበረኝ life በጣም ከባድ፣ በሱስ ውስጥ የነበርኩኝ፣ መጠጥ የምጠጣ፣ በባህሪ መልካም ያልነበረ፣ በጣም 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 ጨለማ ውስጥ የነበርኩ ሰው ነበርኩ። ግን ችግሩ ከራሴ እንጂ ከቤተ ክርስቲያን አልነበረም። የቤተ ክርስቲያን ራስ ክርስቶስ ነው። ሁሌም ቢሆን ቤተ ክርስቲያን አውደ ምሕረት ላይ የምታስተምረኝ ሲጋራ አቆሙ፣ ጫት አቆሙ፣ ሱስ ነገሮችን አቆሙ፣ ወደ ቤተ ክርስቲያን ተመለሱ፣ ንስሐ ግቡ የሚል አውደ ምሕረት ላይ ሁል ቀን ታስተምራለች። በራሴ ጥፋት ግን ጠፍቼ ነበር ለበርካታ ዓመታት። ግን እግዚአብሔር ብሎ ደግሞ ራሴን በመመልከቴ፣ ክርስቶስን በማዳመጤ፣ መጽሐፍ ቅዱስን በማንበቤ፣ ቤተክርስቲያኔን ሳልቀይር ሄጄ ደግሞ የትም ቦታ መልካም ወጣት በሚል ሳልሸወድ በራሴው ቤተክርስቲያን ላይ ቤተክርስቲያን ያሉትን መምህራኖች በማዳመጥ፣ በመጽሐፍ ቅዱስ በማንበብ፣ አውደ ምሕረት ላይ አውደ ምሕረት ቁጭ ብሎ በመማር ራሴን ቀይሬያለሁ። ቤተሰቦች፣ ወጣቶች እንዳትሸወዱ፣ እምነታችሁን ጠበቅ አድርጉ። መቀየር ያለባችሁ ራሳችሁ ናችሁ። ቤተክርስቲያን ሁሌም ንስሐ ግቡ፣ ወደ ቤተክርስቲያን ኑ ብላ የምታስተምረው እንደዚህ በመልካም ወጣት ሰበብ ራሳችሁን እምነታችሁን አትቀይሩ፣ እምነታችሁን አትካዱ። እኔ እናት አለችኝ ከምሬ ምልህ ከምድራዊ እናት በላይ እናታችን ቅድስት ድንግል ማርያም ቢሆን በረከቷ፣ ምልጇ፣ ፍቅሯ ይደርብኝ ይደርባችሁ። ከምሬ ነው የምላችሁ እና ዛሬ ለደረስኩበት ደረጃ ቤተክርስቲያኔ የምታስተምረው ትምህርትና ራሴን መመልከቴ እንጂ ሄጄ መልካም ወጣት በሚል አዳራሽ ውስጥ ታጉሬ በተማርኩት ትምህርት አይደለም። አመሰግናለሁ።
እግዚአብሔር ይስጥልን ሚኮ ወንድማችን፣ በእውነት ወቅታዊ መልእክትን ያስተላለፈው ሁላችሁም ታውቃላችሁ። በመልካም ወጣት ስም የተሰራው ያለውን ነገር መስቀል ያንጠለጠሉ show የሚሰሩ ድራማ የሚሰሩ ብዙ ወጣቶችን ኦርቶዶክሳዊ ወጣቶች እያስመሰለ በራሱ ፕሮግራም ላይ እዛ እያቀረበ ያው የኛን ወጣቶችን ለማሰናከል እየሄደበት ያለውን ርቀት ታስተውላላችሁ ብዬ አስባለሁ ቤተሰቦቼ። እና ከእንዲህ አይነት ተኩላዎች እባካችሁ እባካችሁ ተጠበቁ።
መናፍቃኑ የራሳቸው ነገር የላቸውም ስንል በምክንያት ነው። ዝም ብለን ከመሬት ተነስተን አይደለም። የእኛ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ኢየሱስ ክርስቶስን ምን ያህል እንደምትሰብክ ገባቸው። እስቲ ስሙት። ዜማው አልቀረ፣ ግጥሙ አልቀረ። እንግዲህ ይህንን መዝሙር የዚህ መዝሙር ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ናት። ዘማሪውም የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ ነው አለ እንግዲህ በሕይወት። ነገ ደግሞ ምን አለ ትሉኛላችሁ። ነይ ነይ እምዬ ማርያም የሚለውንም መዝሙር ሳትወስዱት አትቀሩም። ስለዚህ የእኛ ቤት በፍቅር ትቀበላችኋለች። ኑ፣ ለምን በራሳችሁ አታጌጡም? ለምን የሰውስ ትነካላችሁ? እኛ የተዋሕዶ ልጆች አንድ የእናንተ መዝሙር ወስደናል። አንድ እናንተማ ምኑን አስቀራችሁ? ነገ ደግሞ ምን እንደምትሰርቁ እስቲ ይሄንን ነገር ምን እንደሚሉ እንስማ። በደንብ copy link ና share አድርጉላቸው።
ወዳጅ ያለው ሰው እኮ ነው በራሱ የሚያጌጠው። ምን በባዶ ሜዳ በምን ያጌጡ? ካልሰረቁ ካልዘረፉ አይሆንላቸውም። ከበሮ፣ ጸናጽል፣ መቋሚያ ምን የቀረ አለ? መዝሙራችን ከዚህ በፊትም ብዙ መዝሙሮችን እንዲህ በአዳራሻቸው ይዘምራሉ። አሁን ደግሞ ይህ እጅግ በጣም የምንወደው መዝሙራችንን እንዲህ ሲዘምሩ ተስተውለዋልና እዛም እዚህም ዝም ብሎ ከማውደልደል ወደ እውነተኛይቱ ወደ ቀጥተኛይቱ መንገድ ቢመጡ ይሻላቸዋል ባይ ነኝ። እግዚአብሔር ልቦና ይስጣቸው። አሁን ዮናታን ግን አሁን ይሄ እያደረገው ያለው ነገር ክቡራን ቤተሰቦቼ፣ አንዳንድ ሰዎች እንደሚሉት እውነትም ነው። ኦርቶዶክሳዊ ወጣቶችን ለማማለል ወይም ይሄ ቤታችሁ ነው ይሄም ቤታችሁ ነው ለማለት እየተጠቀምበት እንደሆነ እና በቃ መስቀል ያደረጉ ልጆችን ኦርቶዶክሳዊ መዝሙሮችን እዛው እንትን እያለ ድራማ እየሰራ ኦርቶዶክሳዊ ወጣቶችን የማያውቁ ወጣቶችን ለመሳብ እያደረገ ያለው ጥረት ነውና በእውነት ያልነቃችሁ ንቁ፣ ከእንዲህ አይነት ተኩላ ተጠበቁ ማለት እፈልጋለሁ።
ኪዳነ ምሕረትን ካነሳብኝ ኪዳነ ምሕረት
ኃይሌ ጀግናችን
ሚስቴን፣ ልጆቼን፣ ስራዬን፣ ሩጫዬን ሁሉን ነገር ስጀምርም እዛ አካባቢ ነው።
እዛው ነው training የምሰራው። እዛው ከሷ ከበታቿ training ን አድርጌ ከሷ እንትን ብዬ የምወጣባት ነው። ባለቤቴንም ሳገኛት እዛ ነበረ ይዣት የሚሄደው ከመጀመሪያ፣ ማለት ጓደኛ በሆነ ጊዜ። እኔ ስላደረገችልኝ ብቻ ሳይሆን ያው ኪዳነ ምሕረትን እንግዲህ ክርስትና ማነው ከኦርቶዶክስ ሆኖ መቼስ ኪዳነ ምሕረትን ማርያምን እንትን የማይል ያለ አይመስለኝም። እንግዲህ እንደዚህ ነው። እኔ ለምን መሰለህ አንዳንዱ ሌላ ነገር ሊል ይችላል። እኔ ከኪዳነ ምሕረት ጋር associated ነኝ ልበል።
በተለይ የሰንሻይን ኮንስትራክሽን ባለቤት አቶ ሳሙኤል።
እሱ ገብርኤል።
ገብርኤል ነው። ይዘጋሉ ገብርኤል።
አይ እኔ አልዘጋም።
አንተ
አልዘጋም።
ትዘክራለህ? ልብላ ቢያንስ መጥቼ።
አሁን በል ካልከኝ እኛ ቤት እንግዲህ ትዘክራለህ ማለት ያው የኪዳነ ምሕረት ዕለት አይ ቤት ውስጥ ያው እንግዲህ አይ ዝክር አይ ለመሰለህ እኔ እኛ ቤት ውስጥ የኪዳነ ምሕረት ዕለት ያው ቡና ዳቦ ምን አይቀርም።
ዝክር ነው ማለት ነው።
እንግዲህ ያው ዝክር ካልከው ያው እሱ ላይ እንትን ትታደማለህ ና የዓመቱ ሲሆን ደግሞ ለየት
የዓመቱ ሲሆን መስከረም የካቲትና ነሐሴ በተለየ ኪዳነ ምሕረት ታሪኳ ትደምቃለች። አዎ የዓመቷ ነው። ኪዳነ ምሕረት የተባለች የቃል የምህረት የተሰጠችበት በጣም ገርሞኝ ነው። በጣም እኔ ያው ተክለ ሃይማኖት አይደለሁ። እኔ ተክለ ሃይማኖት።
እኔ እንግዲህ በክርስትና ስሜ ኃይለ ማርያም ነው።
ኃይለ ማርያም ነው። ኃይለ ገብረ ሥላሴ ኃይሌ እንትን ብሎ ነው። በጣም ይገርም።
እጅግ በጣም የምንወደው የምናከብረው ታላቁ ኃይሌ ገብረስላሴ ኩራታችን ክብራችን የሆነው ጀግና አትሌታችን ስለ ወላዲተ አምላክ እኔ እምባዬ እየመጣ ነበር። ስለ ቅድስት ኪዳነ ምሕረት ያለውን ፍቅር እንዲገልጿል። ወላዲተ አምላክ ሁላችንም እንወዳታለን። እናታችን መብርሃን ከልጇ ከወዳጇ ሁሌ የምታማልደን የምታስታርቀን በልጇ ፊት ሁሌም ቆማ የምትጸልይልን እመቤታችን ሁላችንም እንወዳታለን። ለሷ ያለን ፍቅር እኛ ኦርቶዶክሳውያን ልዩ ቦታ ነው ያለን፣ ልዩ ነው፣ እጅግ በጣም ይለያል። እግዚአብሔር በረከቷን ፍቅሯን በድጋሚ ያሳድርብን። የእናንተም ቅዱስ እመቤታችን የሁላችንም ናት። ከእመቤታችን ቀጥሎ ከቅዱሳን የግላችሁ የሆነ አንድ ቅዱስ፣ አንድ ጻድቅ፣ አንድ ሰማዕት፣ አንድ ሐዋርያም ሊሆን ይችላል፣ ብቻ አንድ መልአክ ሊሆንም ይችላል። ልዩ ለእናንተ የሆነውን አንድ ያዙ ስለሚባል ክቡራን ቤተሰቦቼ የእናንተ ማን ነው? የኔ በዚህ አጋጣሚ ኃይለ ሚካኤል ነኝ እኔ። የኔ ቅዱስ ሚካኤል ነው። ቅዱስ ሚካኤል ለኔ ልዩ ነው። ብዙ ተአምርም አድርጎልኛል። ክቡራን ቤተሰቦቼ የእናንተ ጻድቅ፣ ሰማዕት፣ ሐዋርያ፣ መልአክ ማን ነው? Comment ላይ አስቀምጡልኝ። እስቲ ክቡራን ቤተሰቦቼ ቀጥሎ ደግሞ ርዕስ አድርገን የተነሳነውን የብዙዎቻችንን ልብ የሰበረውን የብዙዎችን ልብ የሰበረውን ቪዲዮ እስቲ ተከታተለን ሀሳብ አስተያየታችንን እናስቀምጣለን።
አለ በዙፋኑ ንጉሥ አለ በዙፋኑ ይፈርዳል አይፈርድም አዘኑ ይፈርዳል አይፈርድም አዘኑ።
እግዚአብሔር ይፈርዳል፣ እግዚአብሔር ይፈርዳል፣ እግዚአብሔር ይፈርዳል። በእውነት እሱ ፍርዱን ይስጥ። እጅግ በጣም ነው፣ እጅግ በጣም ነው የሚያሳዝነው። እስቲ ዮኒ ማኛም በዚህ ጉዳይ ጥሩ ጥሩ ማብራሪያ ሰጥቷል። እሱን ተከታትለን መጨረሻ ላይ የዶክተር ያረጋል አበጋዝ ስምንተኛው ሺህ የመጨረሻው ዘመን ስለመሆኑ የተናገሩት እጅግ በጣም ድንቅ መልእክት አለ። እሱን ተከታትለን እንጨርሳለን ቤተሰቦች።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እጅግ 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 ያስደነገጠኝ ቪዲዮ ነው። እጅግ ያስደነገጠኝ ቪዲዮ። እነዚህ ልጆች እንደምታዩት አባትን ገንዘብ ለምነው ቸግሯቸው፣ መቼም የሀገሪቷ ያለውን ጉዳይ ታውቃላችሁ። በጣም ችግር ያለባት ሀገር ናት። በአፋቸው እየተጫወቱባቸው ገንዘብ በአፎት ያዙ እያሉ ይጫወቱባቸዋል። እግዚአብሔር እንዴት ብሎ ነው ኢትዮጵያን የሚባርካት? እንደዚህ አይነት የመከነ ትውልድ ባለበት እግዚአብሔር እንዴት ይባርካል? አባቶች እናቶች የማይከበሩበት ሀገር ሆና የመከነ ትውልድ ይዘን እንዴት ነው እግዚአብሔር የሚባርከን? ሌላም አየው የሚፈስ ውሃ ላይ ቧንቧ ሆኖ በመሀል የተቀደደ ቧንቧ ውሃ ሲፈስ ከዛ ከሚፈሰው ላይ ስትቀዳ አይቶ ውሃን ደፍቶ ደብድቧት የሄደ ፌዴራልም አየ።
አይተናል እኛ ሁላችንም።
ምንድን ነው ፍላጎታችሁ? ምንድን ነው የምትፈልጉት? ወጣቶቹ ምንድን ነው አላማችሁ? እና እኚህን የሚያህል አባት፣ ምናልባት አባት አላችሁ እናንተ ልጆች፣ ምናልባት አባታችሁ በሕይወት አለ። ምን አድርጎ ቢያሳድጓችሁ ነው እንደዚህ ባለጋችሁት? በምን ቢያሳድጓችሁ ነው ቤተሰቦቻችሁ እንደዚህ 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 አባቶቻችንን እንደዚህ የምታዋርዱ? በእኛ ዘመን እመቤቴ ምስክሬ ነው። እናት አባቶች ሲመጡ የያዙትን ዕቃ ተሸክመን ወደ ቤት አስገብተን ተመርቀን ተኮርኩመን ያደግን። እኔ አባት እናት ስሳደብ ሰምታችሁኝ አታውቁም። አባት እናትን በጭራሽ መናገር ሰው አይደለም። በሚዘገንን ሁኔታ ግን እንደዚህ አይነት አባትን የቸገረውን በአፍ ጉረስ ማለት እግዚአብሔር አምላክ ልቦና ይስጣችሁ። ልጆች አስተዳደጋችሁን ነው የምትመስሉት። ቤተሰቦቻችሁ አባልገው ባያሳድጓችሁ እንደዚህ አይነት ስብዕና በትልቅ አባት ላይ አያት የሚሆኑ ላይ እንደዚህ አትጫወቱም ነበር። እባካችሁ ወዴት እየሄድን ነው? ኢትዮጵያውያን ምን እየሆንን ነው? መተዛዘን፣ መተሳሰብ፣ ትልቅ ሰው መከባበር የሚባል ነገር እንትን ማለት አቃተን። ስለዚህ እጅግ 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 አድርጌ አዝኛለሁ። እነዚህ ልጆች ግን በአባታችን ላይ እንደዚህ የተጫወቱት ልጆች ግን የሆነ ቅጣት መቀጣት አለባቸው ብዬ አስባለሁ። መማር አለባቸው። አባት እንዴት እንደሚከበር፣ እናት እንዴት እንደምትከበር ማየት አለባቸው ብዬ አስባለሁ። እና እነዚህን ልጆች ቢጠየቁልን ደስ ይለናል፣ ቢጠየቁልን ደስ ይለናል ብዬ አስባለሁ። እጅግ አዝናለሁ። ምን አይነት ትውልድ እንዳለንና ኢትዮጵያ ለምን በረከት እንዳጣች አሁን የሚያሳይ ነገር ነው ይሄ። በጣም ያሳዝናል። አባታችን እግዚአብሔር አምላክ ይጠብቆት ማለት ፈልጋለሁ። ሰላማችሁ ይብዛ። መልካም ጊዜ።
እግዚአብሔር አምላክ ይስጥልን ዮኒ ማኛ። በእውነት ዮኒ ማኛ ከቅርብ ጊዜ ወዲህ እያሳየው ያለው ባህሪ በጣም በጣም ደስ የሚል ነው። በእውነት በዚሁ በርታልን፣ በዚሁ ቀጥልልን። በዚህ ቪዲዮ በዚህ ሀሳብ ላይ ክቡራን ቤተሰቦች እናንተ ምን ትላላችሁ? እጅግ በጣም እጅግ በጣም ነው የሚያሳዝነው። አንድ ማለት የምፈልገው ነገር በእውነት ይህንን ቪዲዮ ለብዙዎች እንዲደርስ share አድርጉ። ቅጣት ቢቀጡ ለሌላው መማሪያ ይሆናሉ ብዬ አስባለሁ። ዮኒ ማኛ እንዳለው እኒህንም አባት የመርዳት ወይ መንገድ ቢመቻች ባይ ነኝ። ሀሳብ አስተያየታችሁን ቤተሰቦቼ comment ላይ አስቀምጡ።
ብዙ ጊዜ ተደጋግሞ የሚሰማ አስተያየት ከትልቁም ከትንሹም አለ። ይሄው ምንድነው? ዘመኑ ከፍቷል ነው። ሁሉም ይሄ የሚስማማበት ነው። አይ ስምንተኛው ሺህ ከፍቷል፣ ዘመኑ ክፉ ነው ይላል። በእርግጥ ዘመኑ የመጨረሻው ዘመን ክፉ ነው። ይህንንም ዳዊት በመዝሙር 11 ላይ አድኅነኒ እግዚኦ እስመ ኀልቀ ኄር አለ። ይሄ ስለ ስምንተኛው ሺህ የተነገረ ነው። አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ አለ። ደግ ሰው አልቋልና አድነኝ። አያችሁ፣ ዘመኑ ክፉ ነውና አይደለም ያለው፣ ልብ እያለ ደግ ሰው አልቋልና አድነኝ አለ። ወውህደ ሃይማኖት እምጓለ እመሕያው፣ ከሰው ልጅም ሃይማኖት ጠፍቷል አለ። ሃይማኖት የሚይዝ ምግባር የሚሰራ ወደ መጥፋቱ ተቃርቧል። ከንቶ ይትናገሩ አሐዱ ምስለ ካልኡ አለ። አንዱ ከሌላው ጋር ከንቱ ነገርን ይነጋገራሉ። ይሄም የማይረባ የማይጠቅም ወይ ሃይማኖትን የማያጸና ወይ በምግባር የማያጎለብት ለነፍስ የማይረባ የማይጠቅም ከንቱ ነገርን ይነጋገራሉ አለ። ልበ ወበልብ ይትናገሩ በከናፍረ ጉህሉት፣ ያም በልቡ ሚስጥሩን ደብቆ ያም በልቡ ሚስጥሩን ደብቆ በአንደበታቸው ግን የሽንገላ ነገርን ይነጋገራሉ። ለምሳሌ ሳይዋደዱ እወድሃለሁ ይባባላሉ። በልቦናቸው በመካከላቸው ሰላም ሳይኖር ስለ ሰላም ይነጋገራሉ። በመካከላቸው በልቦናቸው ትህትና ሳይኖር ስለ ትህትና ያወራሉ። ዛሬ ዘመኑን የሞላው ይሄ ነው። በውስጣቸው ሰዎች ሰላም የለም። ነገር ግን በየአገሩ አገር እያቋረጡ በየከተማው በየአዳራሹ ስለ ሰላም ይነጋገራሉ፣ ያወራሉ። ዘውር ብለው ደግሞ አንዱ ለሌላው ሞትን ያስባል። እንዲህ ነው። ለምን በከናፍረ ጉሉት ነው የሚነጋገሩት፣ ክዳት ባለበት ከንፈር። ስለዚህ ዳዊት ምን አለ? እንዲህ ያሉ ሰዎች ከሞሉበት ዘመን አታድርሰኝ አለ። እሱ አስቀድሞ የነበረ ነው፣ ግን ስለኛ ተገብቶ ነው የሚጸልየው። እንግዲህ ነብይ ነውና ስላለፈውም በዘመኑም ስለሆነው ወደፊትም ስለሚሆነው ይናገራል። ዳዊት በውስጡ ብዙ ነገር ያለው ስለ 10 ምክንያቶች የተነገረ ነውና፣ ስለዚህ የሰው ክፋት ነው እንግዲህ ከዘመኑ አድነኝ ያሰኘው በዘመኑ የሚኖሩ የሰዎች ክፋት ነው።
በዘመኑ የሚኖሩ የሰዎች ክፋት ነው። በእውነት በዚህ ዘመንም እያየን ያለነው ይህ ነው። ዶክተር ያረጋል አበጋዝ ከጥቂት ዓመታት በፊት ትንሽ ቆየት ያለ ቪዲዮ ነው። ማህበረ ቅዱሳን ላይ maybe አይታችሁ ከሆነ እጅግ በጣም ደስ የሚል ትምህርት ነው። ሙሉም ማየት ትችላላችሁ። አድኅነኒ እግዚኦ እስመ ኀልቀ ኄር መዝሙር 11 ላይ ነው። ሙሉ ልበልላችሁ እስቲ። አድኅነኒ እግዚኦ እስመ ኀልቀ ኄር ወውሑድ ሃይማኖት እምእጓለ እመሕያው። ከንቶ ይትናገሩ አሐዱ ምስለ ካልኡ በከናፍረ ጕሕሉት ልበ ወበልብ ይትናገሩ። ይሤርዎን እግዚአብሔር ለከናፍረ ጕሕሉት ወለልሳን እንተ ታዐቢ ነቢበ። እለ ይብሉ ናዐቢ ልሳናቲነ ወከናፍሪነኒ ኀቤነ እሙንቱ። መኑ ውእቱ እግዚእነ በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን። ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ። ቃለ እግዚአብሔር ቃል ንጹሕ ከመ ብሩር ጽሩይ ንጡፍ ወፍቱን እምድር ዘአጽረይዎ ምስብዒተ። አንተ እግዚኦ ዕቀበነ ወተማኅፀነነ እምዛቲ ትውልድ ዘለዓለም ዐውደ የሐውሩ ረሲዓን ወበከመ ዕበየ ልዕልናከ ሠራዕኮሙ ለደቂቀ እጓለ እመሕያው ይላል። በእንተ ትንቢት ሳምኒት ዘመን ይላል። ስለ መጨረሻው ዘመን የተነገረ ትንቢት ነው። ቅዱስ ዳዊት የነገረው ትንቢት ነውና ክቡራን ቤተሰቦቼ አሁን እያየን ያለናቸው ነገሮች ወደዛ አያመለክታችሁም? በእውነት ሁሉም ነገር ወደዛ ያመለክታል። ህፃናት ልጆች እንዴት ትላልቅ አባቶች ላይ እንደሚያላግጡ እንደምትመለከቱት ነው። ዝሙቱም፣ ዘረኝነቱም፣ ግብረ ሰዶማዊነቱም፣ ዓለም በተለያየ ቸነፈር መመታቷም ይህ የመጨረሻው ዘመን እንደሆነ ሁላችንም እናውቃለን እና እግዚአብሔር ለሁላችንም ማስተዋሉን ይስጠን። ከዚህ እጅግ በጣም ፈተና ከበዛበት ዘመንም እሱ በቸርነቱ ያሳልፈን። ክቡራን ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበር። ሀሳብ አስተያየታችሁ፣ የሚሰማችሁን ስሜት የትም ቦታ ይዛችሁ አትሂዱ፣ comment ላይ አስቀምጡልኝ። ስለተከታተላችሁ አመሰግናችኋለሁ። በቀጣይ ቪዲዮ እግዚአብሔር ፈቅዶልን እስክንገናኝ ድረስ እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ኦርቶዶክስ ቲዩብ 2 ነው፣ ሁለተኛው ቻናል ነው። Subscribe ካላደረጋችሁ በቀጣይ የመገናኘት chance ኣችን ዜሮ ነው፣ ላንገናኝ እንችላለን። ስለዚህ subscribe እያደረጋችሁ ቤተሰብ ሁኑ። Like እያደረጋችሁ ብዙ ሰዎች ጋር ደግሞ እንዲደርስ ቲክቶክ ላይ ፌስቡክ ላይም share አድርጉ። ስለነበረን ቆይታ አመሰግናለሁ። እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።